በዝተዋል። ንግድ አካባቢ ሆኗል። ግን ድሮ እንደዛ ነበረች። በዚህ ሰፈር ያለፈ ሰው ባለጌ ነው የሚባለው። ምክንያቱም ሰፈሩ የባለጌ ሰፈር ነው። 05 12 ቀበሌ ምናምን የኛ አካባቢ። በዚህ ቦታ ላይ ቤተክርስቲያን መተከል ማለት የእግዚአብሔር ቃል እንዲነገር እግዚአብሔር እድል ሰጥቶ ሰዎችን አስነስቶ እዚህ ቦታ ላይ ሲነገር አይቅለልም። አንተ የምትሰራው ስራ እውነቴን ነው የምላችሁ። እኔ ዓለም ገና አካባቢ ነው የማገለግለው እና ከተማ ውስጥ አለ፣ በባጃጅ ወደ ውስጥ ገብቼ ጫካ ውስጥ እንጂ ማንም አልነበረም። ጅብ ነው አብሮን የሚያድር ነበር። Church ውስጥ በቃ ውጪ ከ12 ሰዓት በኋላ ጅብ ነው ያለው። ይኸው ስትቆፍር ታለማለህ። እስኪ አሜን።
አሜን።
አሜን በሉ።
አሜን።
ስትቆፍር ነው የሚለማው። ባዶ መሬት አይለማም። ባዶ መሬት ይሰጣል፣ ስትቆፍራለህ ይለማል።
አሜን።
እኔ አድራለሁ፣ ሳምንት ሙሉ ቀተኛለሁ፣ ጅብ እየጮኸ በቃ ጸልያለሁ። ዛሬ ጫካ አይደለም፣ ያ ቦታ ላይ ሰው ብቻ ነው። ህንፃ እዚያ አካባቢ መሀል ከተማ የለም፣ እዛ ቤተ ክርስቲያን የለም። ዛሬ ስድስት ሰባት ቤተ ክርስቲያን ተተክሏል። አንተ ሁሉ እግዚአብሔር በሰጠ ቦታ ላይ እግዚአብሔር አቤት ዳዊት ዛሬ ስቴዲየም መካከል በሚሊዮን የሚቆጠር ሰው አንጫጫልኝ አይልም። እግዚአብሔር አስጨፈርክ አይልም። እኔ ባልኩ ቦታ ላይ ቆመሃል።
አሜን።
እስኪ አሜን።
አሜን።
እግዚአብሔር ባለበት ስፍራ ላይ መቆም ያስፈልጋል።
አሜን።
ጌታ ይባረክ።
አሜን።
እና ሁለት ነገር ያስደስተኛል። አንደኛ ሙዚቃ ነው የሚያስደስተኝ። ሰው ከሙዚቃ ተለይቶ መኖር አይችልም ነው። እኔ ብዙ ጊዜ እቀጣለሁ እና ሰብራለሁ። ዘፍኜ ምናምን ከክራር ብዙዎቹ ከክራር ከትንሹ ጀምሬ እጫወታለሁ እና እዛ አላውቀውም፣ ሰብራለሁ። ሰዎች ይሰበሰባሉ፣ ከዛ ይሰማሉ። ሰዎች በቃ ጠግቦ ሲሄዱ እኔ መንፈስ ላይ ነው፣ ያኛው መንፈስ ማለት ነው። ከዛ ተበሳጭቼ እሰብራለሁ፣ እንደገና እሰራለሁ። ሙያም እጄ ላይ አለ፣ እቀጣለሁ። እንደዚህ አይነት መንገድ። ሁለተኛ እንዳልኳችሁ ድብድብ፣ ድብድብ በጣም ነው በጣም ደስ ይለኛል። በቃ እንደው መደባደብ ታውቃላችሁ። ያ ይሄ አሁን ያ ተቀይሮ ይሄ አሁን በጣም ያስደስተኝ የወንጌል መንፈስ።
አሜን።
በቃ ይሄ እዚህ ጋር ከማስተምርህ እዛ ጋር ወጥተህ በአደባባይ እዛ ገጠር ገብተህ ያልተቆፈረ መሬት ላይ እዛ ጋር መስራት እሱ ያስደስታል። እና እንደዚህ አይነት መንፈስ እያለው አንድ ቀን የሆነ ከጓደኞቼ ጋር ሰብሰብ ብለን walk እያደረግን እያለን የሆነ እንደ ንብ የሚጮህ ድምፅ ሰማን። ምሽት ነው፣ ኢትዮጵያ ውስጥ አይደለም፣ ከኢትዮጵያ ውጭ ነው። ስደት ላይ ያሉ ሰዎች ናቸው። እና ምንድን ናቸው ምናምን ብለን ጠበቅን። ለካ በኋላ ሲገባኝ የሚጸልዩ ናቸው። ጸሎት ነው፣ በልሳን ነው የሚጸልዩት እነሱ። ቋንቋቸው የማይሰማ ሰዎች ናቸው ብለን ከበብናቸው። ጓደኞቼ በጣም ተጨነቁ። እኔ ደግሞ ወጣሁ። እግዚአብሔር ከያዘ ይዟል። እስኪ አሜን።
አሜን።
እኔ አልገባኝም፣ ይዞኛል። ቆይ እስኪ እንጨርሳለን፣ እነሱ እንሄድ ይላሉ፣ እኔ እንጨርሳለን። ምን እንደሆኑ ሳናቅ አንሄድም አሉ። በጣም በቃ ያቀቡኛል፣ ይፈሩኛል። ቆሙ። በቃ ሲነሱ ሰዎች ናቸው። ከዛ ሰብሰብ ባሉና ፕሮግራም መሪ መሆኑ ነው አሁን ሲገባኝ እና እያጸለይ ነበር ማለት ነው። ከዛ ሲዘምሩ መዝሙር ትዝ አለኝ። ወይኔ ሚሽኖች ናቸው አሉ። ትንሽ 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 ሰምቻለሁ። ሚሽኖች ናቸው ብዬ ተያይዘን ሄድን። በሚቀጥለው ስሞኝ እዛ ቦታ እንተዋወቃለን። እኔ ነኝ አይ ናቸው። እነሱ ደብሯቸዋል። እኔ ግን ይዞኛል፣ ውስጤ ተይዟል። ደረሰ። አንድ ቀን፣ ሁለት ቀን፣ ሶስት ቀን፣ በአራተኛው እና በአምስተኛው አካባቢ የሆነ ጊታር ይዤ ስጫወት melody ው በጣም የሚያምር melody ገባ። ዘፈኑ ግን አላውቅም። ከዛ አጠገብ ያለውን ጸሎት ጠየቅኩት። Bassist ምናምን የሚጫወቱ ብዙ ሙዚቀኞች፣ ይሄ melody አያውቀውም ማንም ሰው። እኔ ውስጥ ግን ቅርቅር ብላለች። ከዛ ወደ ስራችን ሄደን አንድ ቀን ትዝ ሲለኝ ለካ የጴንጤዎቹ መዝሙር ነው። እግዚአብሔር ይሰራብኛል።
አሜን።
እስኪ አሜን።
አሜን።
እግዚአብሔር ይሰራብኛል።
እግዚአብሔር ይሰራብኛል።
ባሳይገባ ይሰራል። ከዛ አንድ ቀን walk ስናደርግ አድርገን ነው ቡና እንጠጣ ተባብለን።
ስንጠጣ አንድ ረጅም ሰውዬ፣ ረጅም ነው፣ በጣም ደስ ይለኛል ከረጅም ሰው ጋር መጣላት ብያችኋለሁ። እና ትንሿን Bible ቀይ እንደዚያ ሪባን ያለ ይዟል። ከዛ አየሁትና ሁለት ነገር ፈለኩ። አንደኛ መጽሐፉን ፈለኩ፣ ሁለተኛ ከሰውየው ጋር መጣላት ፈለኩ። ጠራሁትና ስማ መጽሐፍ አምጣ ታዞ ነው ያለው፣ ሰጠኝ። ከዛ አነበብኩት፣ አይገባም፣ ምንም አይገባም። Fiction በጣም አነበው። ሌሊት ሙሉ 9 ሰዓት እግሬን ነቅሬ አነባለሁ። በጣም ደስ ይለኛል። 700 እንደዚህ ትልልቅ የሆኑ መጽሐፎች። ግን ይሄኛ መጽሐፍ በመንፈስ ነው በቃ። እስኪ አሜን።
አሜን።
ይህ መጽሐፍ ዝም ብሎ አይገባም። ከዛ ሳነባ ከዛ ልጁ መሄድ ፈለጓቸው። ነገ ከመጣ ውሰድ አልኩት። አንድ ካለም ከመለሰ ወደ ሌላኛው ፕሮግራም ስለምንገባ ማለት ነው። ልጁ ታዞ ሄደ። እኔም ይዤ መጽሐፉን ሄድኩ። ስለው ስለው በፍጹም አልገባኝም። ትዝ ሲለኝ ለምን አላስቀይረውም አልኩ። ይህ መጽሐፍ ማተሚያ ቤት የተበላሸ መሰለኝ። ዮሐንስ ወንጌልና መዝሙረ ዳዊት ያለችበት መጽሐፍ እሷ ናት፣ ሙሉ አይደለም። ሳነበው የተደናገረ ነው። ምናልባት ትንሽ ደስ የሚለው ከሐዋርያት ሥራ በኋላ ያለው ታሪኩ በጣም ይመስጣል እና ለምን አላስቀይረውም ብዬ ሄድኩ እዛ የሚዘምሩ ሰዎች ጋር እና ጠራሁት። ፓስተር ነው አሁን ሲገባ ይሄ መጽሐፍ ለውጥልኝ አልኩት። አየና ምን ሆነ አለ። አይ ማተሚያ ቤት ተበላሽቶ መሰለኝ ሲጠርዙት ነው መሰለኝ አልኩት። ደግሞ በትህትና አለ በትዕቢት። ከዛ ሲያየው እግዚአብሔር ሰው ይስጣችሁ። እስኪ አሜን በሉ።
አሜን።
ምን ይስጣችሁ?
ሰው።
ሰው እኛ ቀላል ነው የሚመስለን፣ ሰው ነው ያሳደገው። ከዛ አየና ተረዳኝ። አይ አልተበላሸም። ኧረ ተበላሽቷል ከተቀላቀለ ይሄኛው እዚህ ጋር ማቴዎስ ወንጌል እዚህ ጋር ያለው ነገር አንድ አይነት ቃል እኮ ነው። አንድ አይነት ታሪክ፣ አንድ አይነት ታሪክ ብዬ አልኩት። አይ እንደሱ አይደለም። ከዚህ በኋላ ስታነብ ይሄ መጽሐፍ የሚያወራው ስለ ኢየሱስ ነው አለ። እስኪ ስለ ኢየሱስ በሉ።
ስለ ኢየሱስ።
ስለ ኢየሱስ ነው። ኢየሱስ ማለት ደግሞ የእግዚአብሔር ልጅ ነው። በዛው ነው የሚነግረን። እሱ ስለ ዓለም ኃጢአት ሞተዋል። ስለሞተበት አሟሟት ነው። እና አራቱ ሰዎች በራሳቸው አመለካከት ነው የጻፉት። ከዚህ በኋላ ስታነብ ማቴዎስ ስለ ኢየሱስ ምን አለ ብለህ አንብባል። ከዛ ማርቆስ፣ ሉቃስ እያልክ ነው እንዴ? እስኪ ነው እንዴ? ገባኝ ማለት ነው። ከዛ ገብቼ እኔ ወንድም ተቀብዬ አይደለም፣ ጌታን ተቀብዬ አይደለም። ማቴዎስ ስለ ኢየሱስ ምን አለ ብዬ ሳነብ ቃሉ ወደ ውስጤ ገባ። እስኪ ማቴዎስ ስለ ኢየሱስ እንደዚህ አለ እያልኩ ለካ እሱ እኔ ውስጥ እየሰራ እየሰራ።
አሜን።
ከዛ አንድ ነገር ትዝ አለኝ። ለምን አልዘምርም አልኩና ወደ መዝሙረ ዳዊት ደርሻለሁ። መዝሙር ነው ለምን አልደርስም ብዬ እዛ ሰፈር ስለምደርስ ስለምጽፍ ብዙ ሰዎች አሉ በአመፃ የተነሱ፣ እነ ሚሻሚሾ ምናምን የሚባሉ ዘፋኞች የኔ ልጆች ናቸው። እነሱ ጻፍኩና ምን ጻፍኩ? አዳኝ እግዚአብሔር ነው የሚል ጻፍኩና ጊታሬን አንስቼ ዜማ ወጣሁለት እና ቀጥታ ሄድኩ። ፕሮግራም ይመራል። በጣም እኮ የሚገርመኛል። በእውነት እግዚአብሔር ሰው ይስጣችሁ። ደግሜ እላለሁ።
አሜን።
እና ፕሮግራም ይመራል። ሰው ተንበርክኮ ይዛል። ዛሬ እኔ ነኝ እሺ የምዘምረው አልኩት። ማን የሰጠ አለ። አይ በቃ እኔ ነኝ የምዘምረው፣ እኔ ነኝ የምዘምረው አልኩት። አይ ሰው አለ እዛ የተጋበዘ፣ እኔ ነኝ በቃ ነግሬሃለሁ። ከዛ ሰው እየጸለየ ነው። እኔና እሱ እዚህ ጋር እንደዚያ መድረክ ጋር ግብ ግብ ያዘን ማለት ነው። እኔ ነኝ የምዘምረው፣ እኔ ነኝ እነግርሃለሁ አልኩት። ከዛ እዛ ጋር ቆሞ ያ ፓስተር ያያል። መጣና ምንድን ነው ሲል፣ አይ እኔ ነኝ የምዘምረው ብለዋል። እና እዚህ ጋር እኔ ደግሞ እንደዚህ ብያለሁ፣ ተጋባዥ አለ ብያለሁ። እሱ ደግሞ እንደዚህ አለ፣ በቃ ይዘምራል። ከዛ መጨረሻ ላይ ሰዎቹ ተነስተው እኔ ጊታር ይዤ ቆምኩና አዳኝ እግዚአብሔር ነው ብዬ ዘመርኩ ማለት ነው። ከዛ እየዘመርኩኝ ሰዎቹ ያለቅሳሉ። ውስጤ ተሰማኝ፣ አስለቀስኳቸው ብዬ አሰብኩ። ምን ሆኜ ነው? ምን ሆኖ ነው? አዝነውብኝ ነው? በዛኛው ቋንቋ አዝነውብኝ ነው የክርስቲያን ነው። ከዛ ጊዜ ጀምሮ የሆነ ዘማሪ ሆኜ ቀረሁ ማለት ነው። እግዚአብሔር ወደ ውስጤ መዝሙር አመጣ። Okay፣ ቅድም ሲናገር እንደነበረ እነሱ በልጅነታቸው ጊታራችን ያዘ።
በጌታችን ወንጌል በገጠር ሙሉ ኢትዮጵያን፣ ድፍን ኢትዮጵያን ዙሪያ እግዚአብሔር እየዞረ ወንጌል አሰርቶ ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ዛሬም እንዘምራለን።
አሜን።
እስከ ዛሬ ድረስ ይህችን 2 ቀን መዝሙር አልጻፍኩም።
አሜን።
እስከዛ ግን በየቀኑ ግን መዝሙር እቀበላለሁ። ምክንያቱም ስጦታ እስኪ አሜን።
አሜን።
ጌታ ይባረክ።
አሜን።
ስለዚህ እግዚአብሔር በእንደዚህ አይነት መንገድ ጠርቶናል እና የማይበርድ መንፈስ ስላለን፣
አሜን።
ለዘላለም የሚኖር መንፈስ ስለተሰጠን፣ የሚመራን እሱ መንፈስ ስለሆነ ዛሬ በእንደዚህ ሁኔታ ተገኝተናል።
አሜን። አሜን። አሜን።
የሰው እይታ ከሆነ ከስረናል። ቤተክርስቲያን አይደለችም። የሆኑ ሰዎች፣ መሄጃ ያጡ ሰዎች ተሰብስበው የሆኑ ነገር የሚያደርጉ ግን አይደለም። እግዚአብሔር አጀንዳ ነው።
አሜን።
እናንተ ቆልፎ እዚህ ጋር ቆልፎ እዚህ ጋር አውጥቶ ሲሰራ ልክ እኔ እንደሰራ ሊሰራ ስለፈለገ ጌታ ይባረክ።
አሜን። አሜን።
አሜን።
አሜን።
ነገ አንድ ነገር ነገ እግዚአብሔር የሚያሰማራ ቦታ አለ።
አሜን። አሜን።
ጌታ ኢየሱስ የተባረከ ይሁን።
አሜን።
በብዙ ጎዳናዎች እግዚአብሔር አሳልፎናል። በብዙ ጎዳናዎች ወንጌል ሰርተናል እና ዛሬም የሚያስደስተን ነገር ቢኖር፣ የማይበርድ አገልግሎት ቢኖር ወንጌልና ወንጌል፣ በቃ ወንጌልና ወንጌል፣ ሌላ ራእይ የለም። ራእይ አንድ ከሰማይ የተገለጠ አንድ ራእይ አለ።
አሜን።
ደግሞ አንድ ባለ ራእይ አለ።
አሜን።
ሃሌሉያ።
አሜን።
ብዙ ባለ ራእዮች አሉ ያሉት፣ አንድ ባለ ራእይ።
አሜን።
ሌላው ደግሞ ምንድን ነው? እኔ የራእይ ተካፋዮች ነን። ሃሌሉያ።
አሜን።
የራእዩ ምን ተካፋዮች ነን።
አሜን።
ከላይ ከሰማይ ኢየሱስ ክርስቶስ ራእይ ይዞ መጣ።
አሜን።
ሃሌሉያ።
አሜን።
የተከደነውን ብሉይ ወንጌልን በአዲስ ኪዳን ምን አደረገው? ገልጦ፣ ብሉይ ኪዳንን ገልጦ በአዲስ ኪዳን ውስጥ አሳየ። ራሱን አሳየ፣ አስተምሮ አሳየ፣ አካሄድ አሳየ፣ መስዋዕትነትን አሳየ፣ መሰጠትን አሳየ፣ የሚዳንበትን ሕያው የሆነውን መንገድ አሳየ። ያንን የተካፈለ
አሜን።
ሰው ደግሞ ቀሎበታል። በጣም በጣም። ለነገሩ ዘመኑ ክፉ ነው አይደል? ከባድ ዘመን ነው። የመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ ይሄን እወቅ፣ እወቅ፣ እወቅ። አንድ የሚቀረጽ ሰው ካለ ዘመኑ ክፉ ነው። እስኪ አሜን። በዚህ ጉባኤ መካከል አንድ የሚቀረጽ ሰው ካለ፣ የሚቀረጽ ካለ ዘመኑ ክፉ ነው እና ከዚህ ክፉ ከሆነው ዘመን እንድንወጣ የተቀረጽን ራእይ የምንካፈል ሰዎች ነን። አንድ ባለራዕይ ኢየሱስ ነው።
አሜን።
ኢየሱስ ብቻ ነው።
አሜን።
እስኪ አሜን።
አሜን።
የሆነ እዚህ ላይ ምናምን የተጫነበት ሰው የለም። ኢየሱስ ብቻ ነው እዚህ ላይ የተጫነበት።
አሜን።
ሃሌሉያ፣ ሃሌሉያ።
አሜን።
ስለ ማዕረግ በደንብ ነው የማውቀው። በዛ ውስጥ ስላለፍኩ ማዕረግ አውቃለሁ። ማዕረግ ያለው ሰው ከሁሉ ይሰጠዋል። ብድግ ቁጭ ማለት አልችልም። ማዕረግ ያለው ሰው ከቤት ከመጣ ብድግ ቆም፣ አቋቋም ዘና ብለህ ብድግ ብለህ ቀጥ ብለህ ትቆማለህ እስኪያልፍ ድረስ፣ አንገት እንኳን እንዳታደርግ እስኪያልፍ ድረስ። ምክንያቱም እዚህ ላይ ያለው ማዕረግ ያዛል። እስኪ አሜን።
አሜን።
እስኪ የስሙ ክብር በሉ።
የስሙ ክብር።
ሃሌሉያ። ሰዎች ሁሉ ወደ ታች እንዲወርዱ። ለዚህ ነው ከመጀመሪያው ኢየሱስ አገልግሎቱን ከመጀመሩ በፊት ዮሐንስ ምን አለ? እሱ ሊልቅ እኔ ላንስ ይገባል።
አሜን።
ሃሌሉያ።
አሜን።
እኔ የጫማውን ጠፍር ልፈታ እንኳን እድል የሌለኝ ሰው ነኝ። ይህን ራእይ አካፍሎናል። ሃሌሉያ።
አሜን።
ስለዚህ እግዚአብሔር ሊሰራብን ነው እዚህ ጋር የመሸገን። ጌታ ኢየሱስ የተባረከ ይሁን።
አሜን።
ኮንፈራንሱን ትቼ ወደዚህ የመጣሁት ለዚህ ነው። ሃሌሉያ።
አሜን።
እዚህ ጋር ያለውን ሰው እግዚአብሔር ሊያበረታው ስለሚፈልግ፣ አንተን አንቺን ሊያወጣ ስለሚፈልግ።
አሜን።
ጌታ ኢየሱስ የተባረከ ይሁን።
አሜን።
እሱ ቁም በሚልህ ቦታ ላይ፣ ቁሚ በሚልሽ ቦታ ላይ እንድትቆሚ፣ ዛሬ እኔ ቁም በተባልኩበት ቦታ ላይ እንድቆም እግዚአብሔር አንተን ይፈልጋል።
አሜን።
በሰዎች ሕይወት ነው ሰዎችን የሚያስተምረው።
አሜን።
በሰዎች ሕይወት ውስጥ ነው ሰዎችን የሚያስተምረው። እግዚአብሔር መንፈስ ነው።
አሜን።
ግን በሰዎች ውስጥ አድሮ እሱ መሆን የምትፈልጊውን ነገር ሳይሆን መሆን የምትፈልገውን ነገር ያስተምርሃል። ሃሌሉያ።
አሜን።
ደስ አይልም? ዛሬ በኮንፈረንስ መካከል ፓስተሩ እዛ ቁጭ ብሏል፣ ቤተክርስቲያን እዛ ጋር plant ያደረገው ሰውዬ ቁጭ ብሏል፣ ምናምን ሰባኪው አለ፣ ዘማሪ። ደስ አይልም? ደስ ይላል። ይሄ በሰው ነው ደስ የሚለው። በእግዚአብሔር ደግሞ ማንን እልካለሁ ማንስ ይሄድልኛል ይላል። እዛ ጉባኤ መካከል እኔ ላከኝ የሚል ሰው ግን ይፈልጋል።
አሜን።
ሃሌሉያ።
አሜን።
ለዚህ ነው ዛሬ እዚህ የመጣሁት። ጌታ ኢየሱስ ክርስቶስ የተባረከ። ሃሌሉያ። ክብር ለስሙ ይሁን።
አሜን።
እዚህ ከሚያስደስተኝ ነገር መካከል አንዱ የእግዚአብሔርን ፈቃድ፣ ይሄን 33ኛ ዓመቴ ልይዝ ነው ጌታን ሳገለግል ከመጀመሪያ ያልኳችሁ ያችን እኔ በቃ ተቀርጻልኛለች፣ ማህተም ነች። ከዛ ጊዜ ጀምሮ ዘማሪ ሆንኩ። ሃሌሉያ።
አሜን።
እና አሁን ራእይ ተቀበልኩ። ደግሞ ራእይ ደግሞ ምንድን ነው? ወንጌል፣ የጌታን ወንጌል።
አሜን።
ሁለት ራእይ አለ። ሁለት ራእይ፣ አንደኛ የጌታን ወንጌል በገጠር በከተማ መስበክ። ሃሌሉያ።
አሜን።
ኢየሱስ ያድናል።
አሜን።
ይህንን ተቀብሎ መሄድ፣ የጌታን መንገድ መከተል፣ ሰዎችን ከጨለማ ወደሚደነቅ ብርሃን የጠራቸውን ጌታ ማስተዋወቅ፣ ራስን ማስተዋወቅ አለ። እሱን ሃሌሉያ፣ የእሱን መልክ ሃሌሉያ፣ እሱን ጌታ ኢየሱስ የተባረከ ይሁን።
አሜን። አሜን። አሜን።
ሌላው አቅጣጫ ደግሞ በጣም የጌታ ራእይ ተቀብሎ የሚሄዱ አነስተኛ የሆኑ ሰዎች የሌላቸው ሁለት ሶስት አራት ሆኖ ተሰብስበው ጌታ ሆይ ጌታ ሆይ የሚሉ ሰዎችን ማበረታታት፣ ማንሳት። ሃሌሉያ።
አሜን።
ኢየሱስ ያድናል።
አሜን።
ሃሌሉያ።
አሜን።
ይኸውልህ ተመልከት፣ መታወቅ ማለት ይሄ እግዚአብሔር በሰማይ ያያል።
አሜን።
ያያል የት እንዳገለግል፣ ምን እንደሰራ፣ ከማን ጋር እንደዋልክ፣ ማንን እንዳገዝክ እግዚአብሔር ያያል።
አሜን።
ለዚህ ነው የመጣሁበት ምክንያት ይህ ስለሆነ ይህ ሁሉ የምናገርበት ዋና ምክንያት እግዚአብሔር ይፈልጋችኋል።
አሜን።
እግዚአብሔር ምን ይላል?
ይፈልገናል።
ይፈልጋችኋል። ታላቅ ነገር። ወደ እግዚአብሔር ቃል ሄድና ሁለተኛ ነገሥት ምዕራፍ 6 ላይ አጭር ቃል እንካፈልና በጣም የሚገርም ቃል፣ እግዚአብሔር ቃል ስለሆነ የሚገርም የሚደንቅ ቃል ነው። ፍጥረታትን ሁሉ የያዘ፣ የሸፈነ፣ የጋረደ፣ የሚመራ ቃል፣ ዘላለማዊ የሆነውን ቃል እንካፈላለን። እንደ ሰው አጋጣሚ ሆኖ ሳለ ይህንን ባለፈው church ላይ ሰብኬያለሁና ይህን ቃሉን ሳይሆን ቃሉን የምለውን ቃል 2017 ሲገባ የመጀመሪያውን ሳምንት እኔ ነኝ የሰበኩት። የመጨረሻውን ሳምንት ደግሞ ሰበኩ። ዛሬ ደግሞ የመጨረሻውን እኔ ነኝ የሰበኩት። ሃሌሉያ! ይህ መታደል ነው ለእኔ ጥቅም።
አሜን።
ሃሌሉያ!
አሜን።
መጀመሪያ ዓመት ጀምረህ መጨረሻ ዓመት ላይ መጨረስ በጌታ ጸጋ አይቅለልብህ።
አሜን።
የምታልፍበት መንገድ የተጠበቀ ነው።
አሜን።
ጌታ ካልረዳ በስተቀር ማገልገላችን መዘመራችን።
እውነት ነው። እውነት ነው።
እዚህ እግዚአብሔር ይህንን ዕድል ሰጥቶኛል። ጌታን አመሰግናለሁ።
አሜን።
እና ሁለተኛ ነገሥት ምዕራፍ 6 ከቁጥር 1 ጀምሮ አድዬ እስኪ ጮክ በይና እንደ ሰራዊት ነው እኔ ሰው ሲያነብ ደስ የሚለኝ እንደ ሰራዊት። ምክንያቱም የእግዚአብሔርን ቃል ጮክ ብለህ ስታነብ አንተ ላይ ነው የሚሰራው። ሃሌሉያ! አንተ ላይ ምን ያደርጋል? ይሰራል። አድልልኝ እንደው ደስ ይለኛል። ምዕራፍ
የነቢያትም ልጆች ኤልሳዕን እነሆ በፊትህ የምንቀመጥበት ስፍራ ጠቦናል፣
በቃ የነቢያትም ልጆች ኤልሳዕን እነሆ በፊትህ የምንቀመጥ ስፍራ ጠቦናል፣
ወደ ዮርዳኖስም እንሂድ፣
ወደ ዮርዳኖስም እንሂድ፣
ከእኛም እያንዳንዱ ከዚያ ምሰሶ ያምጣ፣
ከእኛም እያንዳንዱ ምሰሶ ያምጣ፣
የምንቀመጥበትን ስፍራ በዚያ እንስራ አሉ።
የምንቀመጥበትንም ስፍራ በዚያ እንስራ አሉ። ተባረክ።
አሜን።
በዚህ ስፍራ ስናየው የእግዚአብሔር ቃል ሲያስተምረን የነቢያት ልጆች ብሎ ይናገራል። እነዚህ ልጆች የማን ልጆች ናቸው? የነቢያት ልጆች ማለት የነቢያት ልጆች ማለት መንፈስ ያለባቸው ማለት የነቢያት መንፈስ ያለባቸው ነገር የሚገለጥላቸው ሰዎች ናቸው። አንድ ጥያቄ አላቸው። እነዚህ የነቢያት ልጆች ምንድን ነው የሚጠይቁት? እይታ። ሃሌሉያ! ዛሬ እግዚአብሔር እንድናይ አይኖቻችን ይክፈትልን።
አሜን። አሜን።
አዩ፣ ተመለከቱ፣ እዛ ቦታ ላይ አዩ። ነቢይ እኮ አለ፣ ዋናው አለ እኮ፣ ራእዩን የተቀበለው ሰው አለ እኮ፣ ኤልሳ አለ እኮ፣ በመካከላቸው አለ። ግን ተመለከቱ። በቃ አይ ይሄ ጉዳይ አለ፣ የግል ጉዳይ ነው። ሃሌሉያ!
አሜን።
ክርስትና የግል ጉዳይ ነው።
አሜን።
አገልግሎት የግል ጉዳይ ነው።
አሜን።
አንተ ማየት አለ፣ አንቺ እኔ ማየት አለ። እነዚህ ሰዎች ተሰብስበዋል እና ተሰበሰቡ። መደራጀት አሁን በዚህ ዘመን እንደሚባለው አደረጃጀት ማለት አንድ ሀሳብ መሆን ማለት ነው። መደራጀት ማለት አንድ ሀሳብ መሆን ማለት፣ በአንድ ሀሳብ በአንድ ርዕስ ላይ መግባባት ማለት ነው። ውሳኔ መስጠት ማለት ነው። ተደራጁና ይሄን ጥያቄ መጠየቅ አለብን። ሃሌሉያ!
አሜን።
ስርዓት ያላቸው ሰዎች ናቸው። እስኪ አሜን።
አሜን። አሜን።
በዚህ ዘመን ደግሞ ምን ጠፍቶ ነው? ስርዓት። የሆነ ነገር ብልጭ ካለለት ሰብስቦ ይወጣል።
እኔ ጋር ሰብስበው ወጥተዋል። አንድ 60 ሰው ይዘው ወጥተዋል። አትበቄ ማለት ነው። መንገድ አሳይቶ ከዛ ትንሽ area ው ከበድ ያለ ስለሆነ የሆነ ብልጭ ሲልልህ ወደ ዋናው ና። እስኪ አሜን።
አሜን።
ስርዓት ነው በል እስኪ።
ስርዓት ነው።
እነዚህ ሰዎች ተደራጁና አንድ ነገር አላቸው። ተመልከቱ፣ መገለጥ አላቸው። አይ ማየት ይችላሉ። ያሉበትን condition ማየት ይችላሉ። ይሄ ቦታ ከጥሪያችን ጋር አይመጥንም። እስኪ አሜን። እኔ ከጠራሁበት ካለሁበት ነገር ጋር አብሮም ሊሄድ አይችልም። ይህ ስፍራ ይጠባል። ስንት ሰው ክርስቲያን፣ ስንት ሰው አገልጋይ፣ ስንት ሰው የሚመጥን ጸሎት አለ? አገልግሎቱን ህይወቱን የሚመጥን ስንት ሰው አለ? ጥሪውን የሚመጥን ስንት ሰው አለ? የሚመጥን ጸሎት፣ የሚመጥን እውቀት ያለ ብልጭ ብሎ በ30 ደቂቃ መጥቶ ያገለግላል። በ30 ደቂቃ የሆነ ጸሎት አይደለም። ኢየሱስ ክርስቶስ ሌሊቱን ሙሉ ሲጸልይ ምን አለ? አደረ። ሃሌሉያ! እስኪ ሌሊቱን ሙሉ በሉ ምን ሲል አለ?
አሜን። ሌሊቱን ሙሉ።
ሲጸልይ አደረ። ተመልከት፣ አምላክ የሆነው ኢየሱስ ክርስቶስ ስጋ ለብሶ ሌሊቱን ሙሉ ምን ሲል አደረ? ሲጸልይ አደረ። ለምን? ነገ የሚሰራ ስራ፣ ነገ ከዚህ ዓለም መንግስት ጋር የሚጋጠምበት ትግል የሚያደርግበት ስራ አለ። ይሄ ትግል ደግሞ የሚፈርሰው በጸሎት ነው። ሌሊቱን ሙሉ ሲጸልይ አደረ። ስንት ሰው ሌሊቱን ሙሉ ይጸልያል? አይመጥነንም። ከዚህ ስፍራ እንውጣ። እነዚህ ሰዎች ምን አላቸው? እይታ። ዛሬ እግዚአብሔር እንድናይ ይፈልጋል። መንፈሱ አለ። አያችሁ፣ የነቢያት ልጆች ናቸው። መንፈሱ አላቸው። እግዚአብሔር ከነሱ ጋር አለ። ወጥተዋል፣ ለአገልግሎት ወጥተዋል። እይታ አላቸው። መንፈሱ አለ። የቃል እውቀት ሊኖረን ይችላል። ጥሪ ሊኖረን ይችላል። ግን እይታ ያስፈልገናል።
አሜን።
አሁን ያለንበት ነገር መጣኝ ነው ወይ? Okay፣ 2017 በእንደዚህ አይነት መንገድ አለፈ። 2018 እንዴት ነው ማለፍ ያለበት? ያንተ ማየት ይወስነዋል። የኔና የእናንተ ማየት ሊያወጣን የሚችል ተመልከቱ። አንድ እይታ አላቸው። ሁለተኛ ይሄኛውን እይታቸውን ደግሞ ለራሳቸው አይደለም ያ እንትን ያደረጉት፣ በራሳቸው አቅጣጫ፣ በራሳቸው ፈቃድ፣ በራሳቸው መንገድ አልሄዱም። ለምን? ቤቱ የስርዓት ቤት ነው። እስኪ አሜን።
አሜን።
ቤቱ የምን ቤት ነው?
የስርዓት ቤት።
የስርዓት ቤት ነው። ልክ ጳውሎስ እንዳለ ቤቱ የስርዓት ቤት ነው እና እግዚአብሔር አካሄድ አስቀምጧል። ቀጥታ መጡና ወደ እግዚአብሔር ሰው ወደ ኤልሳዕ መጥተው ጠየቁት። ስላየ አይኬድም፣ ይጠየቃል። እስኪ አሜን።
አሜን።
ጌታም ይጠየቃል። እላያችን ላይ የሚያስቀምጡትን ሰዎች ይጠየቃል። በሸንና የሚባል ነገር ታውቃላችሁ? የለም የለም። ጠቦናል እና ምን ይደረግ ስላቸው መፍትሄ አለ። እስኪ አሜን።
አሜን።
መፍትሄ አለ።
አሜን።
እስኪ መፍትሄ አለ በሉ።
መፍትሄ አለ።
ምንድን ነው መፍትሄ? ወደ ዮርዳኖስ መሄድ አለ። እይታ የሚፈልጉት ነገር አንድ ነገር ነው። ምሰሶ ነው። ኋላ እመጣበታለሁ። ምሰሶ ነው የሚፈልጉት ሰዎች። ግን ይሄ ምሰሶ የትም አይገኝም። ምሰሶ የሚገኘው በጣም ለምለም በሆነ ቦታ ላይ በጣም የሚገርም የሚገርም እንትን ያለበት ውፍረት ይጠይቃል ምሰሶ። ታውቃላችሁ? አዲ የጉራጌ ሀገር አይደል የተወለድሽው? እናንተ ሀገር በጣም ብዙ ዘመን አገልግያለሁና በደቦ ነው ምሰሶ የሚቆረጠው። ዝም ብሎ ሁለት ሰው ሶስት ሰው አይቆርጥም። ቤት ሊሰራ የሚፈልግ ሰው ካለ ደቦ ያዘጋጃል። ድግስ ደግሶ ከሩቅ ስፍራ ነው ምሰሶ ይመጣው። 60 70 ሰው ነው የሚያመጣው። ዋሻው ጠይቁ ጉራጌ። ቤቱ በጣም በሚገርም አዳራሽ ለነሱ ቤት ኮንፈረንስ ያደርጋሉ። እዛ ኮንፈረንስ ነው የምናደርገው፣ እዛ ነው የሚደረገው crusade ካልሆነ በስተቀር ያንን ምሰሶ በደቦ ነው የሚያመጡት። ምክንያቱም ያ ምሰሶ ምን እንደሆነ ታውቃላችሁ? ቤቱ ላይ ያለውን ነገር ሁሉ ተሸክሞ የሚቆመው እሱ ስለሆነ መሀል ላይ ነው የሚቆመው። በጣም ብዙ የሚሰራበት ስራ አለ። መሀል ላይ እሳት አለ። ሃሌሉያ! ምሰሶ ስር ምን አለ? እሳት አለ። በኋላ እመጣለሁ። ምሰሶ ያስፈልገናል እና ምሰሶ ለምታ ከዛ አካባቢ no no no፣ ከዛ አካባቢ አይቆረጥም፣ አይቆረጥም። እና ከየት ነው? ከዮርዳኖስ ነው።
አየ፣ discern ያደርጋል። ነቢይ ነው። እግዚአብሔር ያስነሳላቸው ለእነሱ ብቻ አይደለም፣ ለእስራኤል የቀባው ሰው ነው። በእጥፍ መንፈስ የተቀባ ነው፣ የተነሳ ሰው ነው። ያውቃል። ውስጣቸውን አየና ምን አለ? ሂዱ። እስኪ ሂዱ አለ።
ሂዱ።
ሂዱ አላቸው። አይ አንሄድም፣ ብቻችን አንሄድም፣ ብቻህን አትሄድም። እስኪ አሜን።
አሜን።
ምንም ቢገለጥልህ ብቻህን አትሄድም። ተገልጦልኛል አይደለም። ምክንያቱም ሰዎቹ አይተዋል። ይሄ እግዚአብሔር ያስቀመጠው ሰው ከፊታቸው ካልሄደ የሚገጥማቸው ነገር ምን እንደሆነ ያውቃል። ምንም መገለጥ ቢኖራቸው በከፊል ያውቃሉ እንጂ ሙሉን እንደሱ አያውቁም። ለዚህ ነው እግዚአብሔር አንተ ላይ ሰው የሚያስቀምጠው። በጣም አሁን መርከብ እዚህ ጋር ቆሞ ሲያስተምር ሲተጋ አንዳንድ ሰው የወረደ ሊመስል ይችላል። ነው አይደለም። እግዚአብሔር አቅጣጫ ሊያሳይ የምትሄድበትን መንገድ፣ የምትደርስበትን ቦታ፣ የምታደርጋቸውን ነገሮች በጥንቃቄ እንድታደርግ ሰው ያስቀምጥልሃል።
አሜን። አሜን።
ገብቷቸዋል። አይ አይደለም፣ ማየት ብቻ አይደለም መረዳትም አለን። እስኪ አሜን።
አሜን።
ማየት ብቻ አይደለም፣ ማየት አንድ ነው ያስፈልጋል፣ አይተናል። ግን ደግሞ ምን ያስፈልጋል? መረዳት። መረዳት አላቸው። No, no፣ ብቻችንን አንሄድም፣ አንተ ከኛ ጋር ካልሄድክ በስተቀር። እሺ ብሏቸው ሄደ። ምንድነው እነዚህ ሰዎች ያዩት? ወደኋላ ታሪኩን ስታውቁ እናንተ እግዚአብሔር ሰዎች ናችሁና ተመልከቱ። አንድ ሰው አለ፣ ተደራጅተው ነው የመጡትና ከተደራጁት መካከል በጣም ነፍሴን የሚነካ ሰው አለ። ምሳር ተውሶ የመጣው ሰውዬ የእግዚአብሔርን ስራ ለመስራት ምሳር ተውሶ ይመጣል። ሰው እኮ ያለውን አይሰጥም፣ ህይወቱን አይሰጥም። ተውሶ ወደቀ ይላል። ድንገት ዛፍ ሲቆርጥ ምን ሆነ? ምሳሩ ወደ ውሃ ውስጥ ወደቀ። ወየው ተውሼው ነው እኮ የመጣሁት እግዚአብሔር ሰው አለ። አትዝጋ፣ አትዝጋ። እግዚአብሔር ለተአምር ያስቀመጠው ሰው አለ በመካከል አለ። እንጨት አምጡልኝ አለ። ቆረጠና ጣለ። እንጨት ብረትን ይስባል፣ ግን እግዚአብሔር አደራረግ እግዚአብሔር አደራረግ አለ።
አሜን። አሜን።
ምን ሲሆን ስታይ፣ ምን ሲሆን መረዳት ሲኖር፣ ምን ሲሆን የምትሄድበትን መንገድ ስታቅ፣ መድረሻ የት እንደሆነ የአንተ ነገር ያለው የት እንደሆነ ስታቅ ስናቅ እግዚአብሔር ታምራዊ አሰራር ይሰራል።
አሜን። አሜን።
ሃሌሉያ።
አሜን።
እነዚህ ሰዎች አያሉ። ሙሉውን ቃል ስናነበው የነቢያት ልጆችም ኤልሳዕ እነሆ በፊት የምንቀመጥበት ስፍራ ጠቦናልና ወደ ዮርዳኖስ እንሂድ፣ ከእኛም እያንዳንዱ ይላል። ሃሌሉያ።
አሜን።
እስኪ እያንዳንዱ በሉ።
እያንዳንዱ።
ይሄ የምን ስራ ነው? የቡድን ስራ ነው። የቤተ ክርስቲያን ስራ የቡድን ስራ ነው። ወንጌል በቡድን ነው የሚሰራው፣ በህብረት ነው የሚሰራው። ከእኛም እያንዳንዱ የራሱን ምሰሶ ያምጣ። ምሰሶ ቅድም እንዳልኳችሁ ቤቱን ተሸክሞ የሚቆም ነው። ማገሩን፣ ምናምን ቋሚውን፣ ብዙ ነገሩን ቀጥ አድርጎ balance አድርጎ ነው የሚቆም። Balance ምንድን ነው የምሰሶ? እግዚአብሔር መንፈስ። እስኪ አሜን።
አሜን።
እግዚአብሔር መንፈስ ያስፈልገናል።
አሜን።
Balance አድርገን እንድንቆም የሚያደርገን፣ እንዳትንገዳገድ የሚያደርግ የእግዚአብሔር መንፈስ ያስፈልጋል።
አሜን። አሜን።
እንዳንንገዳገድ፣ ቤተ ክርስቲያን አገልግሎታችን እንዳይንገዳገድ እንዳይዋዥቅ የሚያደርግ ነገር ቢኖር መንፈስ ቅዱስ ነው። መንፈስ ቅዱስ ያለባት ቤተ ክርስቲያን ጠንካራ ናት።
አሜን።
መንፈስ ቅዱስ ያለባት ቤተ ክርስቲያን ሁሌ አሸናፊ ናት።
አሜን።
የገሃነም ደጆች አይችሏትም የተባለችው መንፈስ ቅዱስ የሚመራት ቤተ ክርስቲያን ናት። ምሰሶ ናት።
ዙፋን ይባላል።
ሌላው ምሰሶ እግዚአብሔር ቃል ነው።
አሜን።
እግዚአብሔር መንፈስ የሚሰራው በቃል ነው። ጌታ ኢየሱስ ክርስቶስ ሲያስተምር የምነግራችሁ ቃል ምንድን ነው?
አሜን።
መንፈስ ነው።
አሜን።
ሃሌሉያ። ምንድን ነው? እውነት ነው። ለከዛስ መንፈስ ነው። ቤተ ክርስቲያን ቀጥ ብላ የተሰጣትን ራዕይ ይዛ እንድትሄድ የሚያደርጋት መንፈስ ቅዱስ ነው።
አሜን።
እግዚአብሔር ቃል ነው። እንደ እግዚአብሔር ቃል የቤሪያ ሰዎች ምን ይሉ ነበር?
አሜን። አሜን።
ቃሉን ምን ያደርጉ ነበር? ይመረምሩ ነበር። እንዲህ ብሎ ተጽፏል እንዲህ ብለው ይላሉ። ከተጻፈ go ahead ይሄዳሉ፣ ካልተጻፈ no ይላሉ። ዛሬ እኮ ዝም ብሎ ነው ሰው የሚፈሰው። እንድንፈስ አይፈልጋል። እግዚአብሔር የሰጠን አካሄድ አለ። የእውነት መንፈስ ወደ እናንተ በመጣ ጊዜ ወደ እውነት ሁሉ ምን ይላችኋል?
ይመራችኋል።
ይመራችኋል። ምሰሶ ቀጥ። ተመልከቱ። ቅድም እንዳልኳችሁ እግዚአብሔር አምላክ ይባርካቸው። በጣም በጣም ውስጤ ቀርተዋል። የጉራጌ ልጆች፣ የገጠር ልጆች በጣም ከባድ ዋጋ ከፍለዋል። ዛሬ እንደሚታየው አይደለም። ወንጌል መስበክ በጣም ከባድ ምድር የሆነችበት ግን እዚህ ጋር ተደራጅተው አዲስ አበባ ውስጥ መጥተው በጣም አትክልት እየተሸከሙ መርካቶ ውስጥ እየተሸከሙ ወንጌል ይሰራሉ።
አሜን።
አገልጋይ እየጋበዙ ገጠር ኮንፈራንስ ያዘጋጃል።
አሜን። አሜን።
ሃሌሉያ!
አሜን።
ገጠር ያዘጋጃል። በከሰል መኪና ተጭነን በእግር ብዙ አኮርዲዮንና ጊታር ተሸክመን ነው የምንሄደው። እነሱ ያደርጋሉ። እዚህ አዲስ አበባ ውስጥ በጣም ብዙ ህብረት፣ ኮልፌ ህብረት፣ በጣም ፒያሳ ህብረት፣ የሆነ ህብረት አላቸው። ይጸልያሉ ስለ ሀገራቸው። እሳት እሳት ማቀጣጠል ያስፈልጋል።
አሜን።
ተመልከቱ፣ በዛ ምድር ላይ ከታች እሳት ይነዳል። ጉባኤው በሙሉ እንደዚህ ዙሪያ ተቀምጦ ቤቱ አይበርድም። እስኪ አሜን።
አሜን።
እግዚአብሔር እሳት ያስፈልገናል።
አሜን።
ውስጥ እንዳይበርድ እግዚአብሔር እሳት ያስፈልጋል።
አሜን።
ጌታ ኢየሱስ ክርስቶስ ከመጣበት ራእይ መካከል አንዱ እሳትን ልጥል መጣሁ።
አሜን።
ምን ልጥል መጣ?
እሳት።
እሳትን ልጥል መጣ። ከነደደ ዘንዳ ምን ያስፈልጋል?
አሜን።
መንደዱን ይፈልጋል። እኔና እናንተ ደግሞ አሁን ያለን አገልግሎት ወይ ደግሞ አሁን ያለችው ቤተክርስቲያን ብዙዎቹን ስትመለከት እሳቱ ነው ወይ እየነዳት ያለው? እሳቱ ነው ወይ እያቀጣጠላት ያለው? መንፈሱ ነው ወይ በጣም በጣም ራሷን ጠብቃ እያንዳንዱ ቤተክርስቲያን በነገራችን ላይ እኛ ነን ህንፃ አይደለም፣ ህንፃ አይደለም። ይሄ ህንፃ ይፈርሳል። በእኛ ውስጥ ነው እግዚአብሔር። እናንተ እግዚአብሔር ቤተ መቅደስ ናችሁ ይላል። ሃሌሉያ።
አሜን።
እዚህ ቤተ መቅደስ ውስጥ እሳቱ አለ ወይ? ይህንን ቤተ መቅደስ እኔ በቃ ወደ ግራ ወደ ቀኝ ሳልል እንዳልሄድ፣ ሳልደናገር፣ ሳልጣመም እንዲሄድ እያደረገኝ ነው ወይ ብለን ስናስብ አይደለም አይደለም። ዘና ብሎ ለእግዚአብሔር ቃል ትውልድ እንትን ይላል፣ ችግር የለም። እንደውም አቃቂር ያወጣል። እንደዚህ ይሰበካል እንዴ? እንደዚህ ሆነ ከቃሉ ጋር ተፋልሰን ነው በትኩረት፣ ምክንያቱም የእግዚአብሔር ቃል ይህ ቃል ሰማይና ምድርን የዘረጋ እግዚአብሔር ቃል ሊከበር ያለ ቃል ሲሰማ ሊከበር ያለ ቃል ሲሰማ የቃሉ ባለቤቶች ይላል የቁርአን መጽሐፍ ታውቃላችሁ። የቃሉ ባለቤቶች ይላቸዋል እስራኤላውያን። የቃሉ ባለቤቶች ለእነሱ የተጻፉ ሰዎች ከኛ በተሻለ ስለ አዲስ ኪዳን የሚያውቁት ታሪክ አልገባቸውም፣ ግን ስለ ብሉይ ኪዳን ያላቸው አመለካከት still ማለት ነው። በጣም በትኩረት ነው። በትኩረት ቃሉን ቁጭ ብለው አይሰሙም፣ ቆመው ነው የሚሰሙት። ለቃሉ ያላቸው ክብር ወገኖቼ፣ እነዚህ ሰዎች ምናሉ እያንዳንዳቸው ምሰሶ ያስፈልጋል። ማንም ሰው በሌላው እምነት መኖር አይችልም። ማንም ሰው በሌላው ሰው ቅባት መሄድ አይችልም። ማንም ሰው ቅባት ያስፈልጋል። ማንም ሰው የራስ እምነት ያስፈልገናል። የራስ እድገት ያስፈልገናል። የራስ ራሳችን በግላችን ፈቀቅ ልንል ይገባል። ጌታ ኢየሱስ ክርስቶስ ታስታውሳላችሁ፣ ከፈተናው በኋላ መጣና ያስተምር ዘንድ ከላይ ከሰማይ የተላከውን መልእክት ይሰጥ ዘንድ ground ፈለገ። እግዚአብሔር ራሱ እንኳን ሊሰራበት የሚፈልገው ground ያስፈልጋል ይፈልገዋል። አንተ የጴጥሮስ ወደ ሆነችው ታንኳ መጣ ይላል። ሃሌሉያ። ሊቀመጥና ሊያገለግል ፈቀደ። ልቀመጥና ላገልግልበት ውሰድ ጌታ። አያውቀውም እኮ ትውውቅ የለም። እሱ እንደውም ድካም ሌሊቱን ሙሉ ሲደክም አድሯልና መረቡን እያጠፈ ነው፣ እያጠበ ነው። ቶሎ አጥቦ ወደ ቤት ለመሄድ መምህሩ ደግሞ ሌላ አጀንዳ አለ። አንተ የምትሄድበት መንገድ አለ፣ እግዚአብሔር ደግሞ አንተ በመንገድ ውስጥ ይፈልጋል። መጣ፣ ተቀመጠ፣ አስተማረ። ነገሩን በጨረሰ ጊዜ ሃሌሉያ፣ ነገሩን በጨረሰ ጊዜ ወደ ጴጥሮስ ዞር አለ።
አሜን።
ይኸው የእግዚአብሔርን ነገር መስራት ስትጀምር፣ የእግዚአብሔርን ነገር ስትጨርስ ነው እግዚአብሔር አንተን የሚጎበኘው። ቤተ ክርስቲያንን የሚጎበኘው እግዚአብሔርን ነገር ስትጨርስ።
አሜን።
ነገሩ ምን ባለ ጊዜ፣ በጨረሰ ጊዜ ዞር አለ። እንግዲህ መረባችሁን በስተቀኝ ጣሉ። የእግዚአብሔርን ነገር ቸል ብለን የእኛ ነገር አይሰራም። እመኑኝ አይሰራም። እግዚአብሔር በራሱ ዓላማ ላይ ድርድር አያውቅም። ተሳካለት። ምክንያት ሊኖርህ ይገባል፣ ሊኖርህ ይችላል። ቤተ ክርስቲያን ምክንያት ሊኖራት ይችላል። ሰዎችን ነው የሚያሳምነው። የኔ ምክንያት እግዚአብሔርን በፍጹም አያሳምንም። የአንቺ ምክንያት፣ የአንተ ምክንያት። ሌሊቱን ሙሉ ስንደክም አድረናል። እውነት ነው ውሸት ነው? እውነት ነው እኮ፣ ግን በቃ እንጥላለን። እያንዳንዱ የራሱ እምነት ያስፈልገዋል።
አሜን።
እያንዳንዱ የራሱ ምሰሶ ያስፈልገዋል። ምሰሶ እናምጣ፣ የምንቀመጥበትን ስፍራ በዚያ እንስራ። በዚያ፣ እስኪ በዚያ በሉ።
በዚያ።
በዚያ፣ ሃሌሉያ። በዚያ በጣም የተሳሳተ ወይ ደግሞ የእይታ መሸዋረር ይሁን እንጂ ግን ጠቀሜታ አለው። ኢየሱስ ክርስቶስ ወደ ተራራ ሶስት ሰዎችን ይዞ ወጣ፣ ዮሐንስ፣ ያዕቆብ እና ጴጥሮስን። ከዛ ተገለጠ። በዓላማ ነው። ተመልከቱ፣ ይዞ የወጣበት ዓላማ አልገባቸው ማለት ነው። እነሱ ውስጥ ሕግ አለ፣ እነሱ ውስጥ ነቢይ አለ። የነቢያትና የሕግን መንፈስ የሚከተሉ እነሱም ከውስጣቸው ሊያወጣ ወደ ተራራ ይዟቸው ወጣ። እነሱ ደግሞ በጣም ግራ፣ አንዳንድ ጊዜ እግዚአብሔር የሚፈልገን ቦታ ሌላ፣ እኛ የምንገኝበት ቦታ ሌላ። ከዛ በጣም ጸልዩ ሲላቸው ታውቃላችሁ እናንተ አገልጋዮች ናችሁ። ደከሙ፣ ተኙ። መጥቶ ቀሰቀሳቸው፣ ተኙ። ቅድም እንዳልኳችሁ የለማ የለም፣ ተኙ ብሏል፣ ሄደ። ተመልከቱ፣ እነዛ ሰዎች ሲገለጡ ጴጥሮስ እንደዚህ ለእኛ በዚህ መሆን መልካም ነው። አይ no no፣ ኢየሱስ እንደዛ መልካም አይደለም። ምክንያቱም እግዚአብሔር ያያላቸውን ስላላዩ። እነዚህ ሰዎች ግን የሚሄዱበትን ያውቃል። በዚያ ስፍራ እንስራ፣ እንስራ፣ ቤቱን እንስራ። ይሄ ውስጠኛው እግዚአብሔር ሊቀመጥበት ያለውን ነገር እንስራ፣ እንስራ። ቁጥር 4 ላይ አንብቡልኝ። እንሂድ አሉ። ከእነርሱም ጋር ሄደ። ወደ ዮርዳኖስም በደረሱ ጊዜ እንጨት ቆረጡ። ከእነርሱም አንዱ ምሰሶውን ሲቆርጥ የምሳሩ ብረት ወደ ውኃ ውስጥ ወደቀ። እርሱም ጌታዬ ሆይ ወየው ወየው ተዋስኩት ነበረ ብሎ ጮኸ። የእግዚአብሔርም ሰው የወደቀው ወዴት ነው አለው። ድካም የቱ ጋር የቱ ጋር ነው የወደቀው? የጠፋው ነገር ምንድን ነው? ጸሎት ነው የጠፋው? ንባብ ነው የጠፋው? አገልግሎት ነው የጠፋው? ህብረት ነው የጠፋው? የትኛው ነው? ግን በምን ምክንያት? ይህ ሰውዬ የት ነው የወደቀው? እዚህ ጋር ነው አሳይ። ድካማችን የቱ ጋር ነው? መንካት ያስፈልጋል። 2017 ያንተ ድካም የቱ ጋር ነው? እኔ ስጠይቅ አውቃለሁ። የኔና የእናንተ ድካም የቱ ጋር ነው? የቤተ ክርስቲያን ድካም የቱ ጋር ነው? እዚህ ጋር ነው ብሎ አሳየ። ለጌታ ማሳየት ያስፈልጋል። ዝም ብሎ ማለፍ አያስፈልግም። ተከትሎ እንዲያልፈን አንፍቀድ። እዚህ ጋር ነው አለ። እግዚአብሔር አብሮ ነው የሚሰራው። እስኪ አሜን።
አሜን።
እግዚአብሔር ከእርሱ ጋር አብረን የምንሰራ ነን ይላል ጳውሎስ። ከእርሱ ጋር ምን በማድረግ? በመመላለስ። እግዚአብሔር ይጠይቃል፣ አንተ ትመልሳለህ። እግዚአብሔር ይናገረናል፣ እኛ እንሰማለን። ሃሌሉያ። እግዚአብሔር ያዘናል፣ እኛ እንታዘዛለን። አብረን ነው የምንሰራው። እዚህ ጋር ነው ድካም። በዛ ድካም ላይ ዳግመኛ ለመገኘት ውሳኔ ያስፈልጋል። ውሳኔ። ጌታ ኢየሱስ የተባረከ ይሁን። እነዚህ ሰዎች ሁሉን ነገር ለማድረግ ቆርጠዋል። የተዘጋጁ ሰዎች ናቸው። በቃ አምነውበታል በውሳኔ የሚቀጥለው ዓመት፣ የሚቀጥለው ጊዜ፣ የሚቀጥለው ቀን እዚህ ቤት ላለመኖር፣ እዚህ ጸሎት ስፍራ ላይ፣ እዚህ ሁኔታ ላይ፣ እዚህ ያለንበት ሁኔታ ላይ ላለመኖር መወሰን ያስፈልጋል። መወሰን ያስፈልጋል። ቤተ ክርስቲያን እንደ ቤተ ክርስቲያን፣ አገልግሎት እንደ አገልግሎት፣ በግል ህይወታችን በግል መወሰን ያስፈልጋል። እግዚአብሔር ስለሚፈልገን ወደ ዮርዳኖስ መሄድ ያስፈልገናል። እግዚአብሔር ወዳየልን ቦታ ላይ መሄድ ያስፈልገናል።
አሜን።
ፈቀቅ ማለት ያስፈልገናል።
አሜን።
እግዚአብሔር ተነስቶ ተመልከቱ፣ እግዚአብሔር ወንበር የምትገዛበትን ብር ይሰጣል እንጂ ሄዶ ወንበር አይገዛም።
እውነት ነው።
ወንበር ሄደህ አማርጠህ ሰብስበህ ምን ነው የሚሰበሰበው? ይሰበሰባል። ስንት ነው ምናምን ይባላል። ከዛ ሰበስብና ወስደህ የተሻለ የምትለውን ነገር መግዛት ያንተ ድርሻ ነው። የምትቀመጥበትን ቦታ ማመቻቸት ያንተ ድርሻ ነው። እግዚአብሔር ጸጋ ይሰጣል። ሃሌሉያ!
አሜን።
እግዚአብሔር ጸጋ ይሰጣል። በጸጋ መጠቀም ደግሞ ያንተ ድርሻ ነው። ምክንያቱም ያለ ጸጋቸው የሄዱ ሰዎች ጸጋቸው እንዳያድግ እንዳይወጣ ያደረጉ የነቢያት ልጆችም አሉ። ከነዚህ ከነቢያት ልጆች መካከል ኤልያስ ሲወሰድ ትንሽ ያዩ፣ ዛሬ አለቃህን ከአንተ ራስ ሊወስድብህ ነው ብለው ትንሽ መገለጥ የተናገሩ፣ ኤልያስ ከተወሰደ በኋላ ግን የት እንደደረሰ ያላወቁ፣ እንፈልገው ወይ ጫካ ውስጥ ወድቆ ሊሆን ይችላል፣ የሆነ ጥሻ ውስጥ ግን እናገኘዋለን ተው ሲላቸው እንኳን ጨቀጨቁት ይላል። የሚጨቃጨቁ ነው የሚሆኑት። ምክንያቱም እግዚአብሔር እስከ መጨረሻ ስማ፣ እግዚአብሔርን እስከ መጨረሻ መከተል፣ እግዚአብሔር እስከ መጨረሻ ድረስ እንድንሄድ ባዘጋጀልን መስመር ላይ እንድንሄድ ጌታ ይፈልጋል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ጌታ ይባረክ።
አሜን።
ሃሌሉያ። በዚህ በዓመቱ መጨረሻ ላይ እግዚአብሔር ምን እንደሚናገረው ለእኔና ለእናንተ ምሰሶ ያስፈልጋል።
አሜን።
ምሰሶ ያስፈልጋል። በትክክለኛ የተዛባ አካሄድ እንዳንሆን፣ ቤታችን የተናጋ እንዳይሆን፣ ጭቅጭቅ ያለበት ስኬት የሌለበት እንዳይሆን ምሰሶ ያስፈልገናል። እንጸልይ፣ እንጸልይ።
አሜን።
ትላንትና ከጸለይነው ጸሎት ውስጥ ጥሩ ጸልየን ሊሆን ይችላል። ጥሩ ጸልየን ሊሆን ይችላል። ጥሩ ስለ ወንጌል ሮጠን ሊሆን ይችላል። ግን የተሻለ ጥሩ አለ። የተሻለ ጥሩ አለ ወገኖቼ፣ የተሻለ ጥሩ፣ የተሻለ መልካም አለ። መጽሐፍ ሲናገር ሐዋርያው ጳውሎስ ሲናገር በመልእክቱ እንደምታስታውሱት የኋላዬን እየረሳሁ ይላል። የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ። ኋላ ምን አለ? ጥሩ ነገር አለ፣ መጥፎም ነገር አለ። ግን ሁለቱም መረሳት አለበት። ምክንያቱም መጥፎ የሆነው ነገር መቆረጥ አለበት። ጥሩ የሆነው ነገር ደግሞ ጥሩ በሆነው በተሻለ ጥሩ መተካት ስላለበት እንዳንያዝ፣ ትናንትና በሰራነው መልካም ስም ተይዘን መድረስ የሚገባን ቦታ ላይ ሳንደርስ እንዳንቀር፣ መልካሙንም እየተውን የተሻለ መልካም ለመያዝ ወደ ጠነከረ ነገር እንድንገባ እግዚአብሔር ይፈልጋል።
አሜን።
ቤተ ክርስቲያን እንድታድግ እንድትሰራ፣ ትናንትና በጎዳና ሰብከን ሊሆን ይችላል።
አሜን። አሜን።
በቤተ ክርስቲያን ሰብከን ሊሆን ይችላል። በቤታችን ሰብከን ሊሆን ይችላል። ግን የተሻለ የተሻለ በጊዜውም አለጊዜውም ቃሉን እንድንሰብክ እንደ እግዚአብሔር ቃል ለምናገኛቸው ሰዎች ሁሉ የእግዚአብሔርን ቃል የመዳንን ቃል እንድንናገር አደራ እንዳለበት ሰው፣ ሃሌሉያ፣ አደራ እንደተቀመጠበት ሰው፣ አደራ የተቀመጠበት ሰው ወገኖቼ በጣም ባለዕዳ ነው፣ ባለዕዳ ነው።
አሜን።
እንቅልፍ አይወስደውም። ምክንያቱም አደራ አለበትና። ቤተ ክርስቲያን አደራ ይዛለች። እኔና እናንተ አደራ አለበት። ወንጌልን ባልሰብክ ወዮልኝ ያለው ለዛ ስለሆነ እኔና እናንተ ወንጌልን እንድንሰብክ እግዚአብሔር በጨለማ ውስጥ ያስቀመጠን ብርሃኖች ስለሆነ፣ ሃሌሉያ። እዚህ መጸለይ አለብን፣ መትጋት አለብን፣ መነሳት አለብን። እግዚአብሔር በተኩላዎች መካከል እልካችኋለሁ እንዳለ በተኩላዎች መካከል ተልከናል፣ ተቀምጠናል።
ሃሌሉያ።
እግዚአብሔር የሚፈልጋቸውን ትውልዶች እንድንናጠቅለት ያስቀመጠን እግዚአብሔር መንግስት እንደሰጠን ሰዎች እንድንንቀሳቀስ ይፈልጋል።
ኦ
አንተ ታናሽ መንጋ መንግስትን ልሰጣችሁ የአባታችሁ በጎ ፈቃድ ነው ይላልና መንግስት እንደሚቀበል ሰው ወገኖቼ፣ ያልታጠቀ ሰው፣ ኃይል የሌለው ሰው መንግስት መመስረት አይችልም።
አሜን።
አቅም የሌለው ሰው መንግስት መትከል አይችልም። ስለዚህ ወገኖቼ እግዚአብሔርን መንግስት እንደሚሰራ ሰው ፈቀቅ ልንል ይገባል። ትላንትና ምንም ነገር ውስጥ አለፈ፣ በቃ አለፈ። እነዚህ 12 ወራቶች አልፈዋል። ስለሱ ተው። የምትማርበትን ነገር ተምረህ፣ የምትማሪበትን ነገር ተምረሽ እለፍ። ያንዳንዳችን ከዛ ድክመትና ጥንካሬ አለን፣ ተምረንበት እንለፍ። ነገር ግን እግዚአብሔር የሚመጣውን ዘመን፣ ሃሌሉያ፣ የሚመጣውን ጊዜ እግዚአብሔር የሚከብርበት፣ የተጠራንበት ነገር የሚሳካበት፣ ጥግና ጫፍ የምንደርስበት እንዲሆን ዛሬ ልንነቃ ያስፈልጋል። መጽሐፍ ሲናገር በሚመጣው ዓመት ያዕቆብ ስር ይሰዳል ይላል። ስር ዝም ብሎ አይሰደድም። መቆፈር ዋጋ ይጠይቃል። ያብባል አለ። ዝም ብሎ አያብብም። አንድ የተጣለ ዘር ዝም ብሎ ቢቀመጥ፣ ባይቆፈር፣ ባይቀበር፣ ወደ ጥልቅ ውስጥ ባይገባ ወፍ ያነሰዋል። በፍጹም አያብብም። እኔና እናንተ ላይ የተዘራው ዘር መቀበር አለበት። ወደ ውስጥ መግባት አለበት። ከእኛ ጋር መዋሃድ አለበት። ዘር በአፈር ውስጥ እንደሚዋሃድ እንደሚሞት የእኛ ማንነት መሞት አለበት። የኔ ማንነት፣ የአንቺ የአንተ ማንነት መሞት አለበት፣ መቀበር አለበት፣ መሸፈን አለበት። ከዛ እያሸነፈ ይወጣል። ሃሌሉያ! የተጫነውን ነገር አሸንፎ፣ ምክንያቱም ሕግ ነውና። ሃሌሉያ! እግዚአብሔር ለዘር ሕግ ሲሰጥ አሸንፎ ይወጣል። ሃሌሉያ! የተጫነበትን ድንጋይ አሸንፋ እንደምትወጣ ዘር ነገሮቻችን አሸንፎ ይወጣል። እኔና እናንተ እንድንከፍል ይፈልጋል። ዋጋ እንድንከፍል ይፈልጋል። የተጠራንበት ነገር መልካም ጥሪ ነው። ሰማያዊ ጥሪ ነው። እግዚአብሔር ለአጀንዳው ጠርቶናል፣ ለዓላማው ጠርቶናል፣ ፈልጎናልና መገኘትን ይጠይቃል። ሃሌሉያ። ከእግዚአብሔር ጋር ስንት ቀን አድሬያለሁ? በወራት መካከል፣ በሳምንት መካከል ስንት ቀን ውለናል? ያለ እግዚአብሔር ስንት ቀን ውለናል? ያለ እግዚአብሔር ስንት ቀን አድረናል? በእነዚህ ዓመታቶች መካከል እግዚአብሔር አይፈልግም። ወገኖቼ፣ ቤተ ክርስቲያን በእግዚአብሔር ፊት ሁሌ የምትታይ መስታወት ናት። ሃሌሉያ። እንደ መስታወት እያብለጨለጭን ይላል ጳውሎስ፣ እያብለጨለጭን እንድንኖር፣ ክርስቶስን እየገለጥን እንድንኖር የተጠራንበት ዓላማ። ሃሌሉያ። ለእንጀራ እግዚአብሔር አልጠራንም። ሃሌሉያ። ከዚህ ምድር ግን ተላቀን ልንኖር ይፈልጋል። ከዚህ ምድር ሐሳብ በጣም በብዙ ጥበብ ይቺ ምድር ተሞልታለች። በብዙ ማታለል፣ በብዙ ማጭበርበር ትውልድን ከያዘች ከዚች ዓለም፣ ክፉ ከሆነው ከዚህ ዓለም ጸሎታችንን ከነጠቀን፣ ህብረታችንን ከነጠቀን፣ ንጹሕ የሆነውን አምልኳችንን ከነጠቀን፣ ፍቅርን ከነጠቀን፣ ከዚህ ዓለም ሐሳብ ነጥቀን እንድንወጣ፣ ማጋሴ ካላባዲያ አሸንፈን እንድንወጣ የእናንተ ድርሻ አለ። ወደ እግዚአብሔር መቅረብ፣ መጠጋት፣ ሃሌሉያ፣ መንፈሱን መጠማት ያስፈልጋል። መቅረብ ያስፈልጋል። ኢየሱስ ለዚህ ነው ማንም የተጠማ ቢኖር ወደዚህ ይምጣ አለ። እኔ እመጣለሁ አላለም። ወደዚህ ይምጣ ይጠጣ። ማጎላባዲያ እግዚአብሔር ዛሬ በዚህ ማለዳ ይፈልጋል። ቤተ ክርስቲያን ይፈልጋል። ቺን ቤተ ክርስቲያን እግዚአብሔር ይፈልጋል። ቺን አጥቢያ እግዚአብሔር ይፈልጋል። በሰው እይታ ውስጥ ከቁም ላትገባ ትችላለች። የሚታይ ነገር ላይኖራት ይችላል። ፓ የሚያስብል ነገር ላይኖራት ይችላል። አድናቆት የሚያሰጥ ነገር ላይኖራት ይችላል። ግን ድንቁ ኢየሱስ እዚህ አለ። ሃሌሉያ! መሰዊያው አለ። ሃሌሉያ! ዓላማው አለ። ሃሌሉያ! እግዚአብሔር ይፈልጋታልና ቤተ ክርስቲያን እንድትጠጋ የሚያደርጋትን አቅም እንድንፈጥር ንጹሕ የሆነ አምልኮ እንዲኖረን እግዚአብሔር ይፈልጋል። ጸልያለሁ ወገኖቼ፣ ፓስተር ጋር አብረን እንጸልያለን። እዚህ መንፈስ ቅዱስ አሳልፎ ይሰጣል።
ስለ እግዚአብሔር ይሁን። እንግዲህ የእግዚአብሔር መንፈስ እየመራው ምን ማድረግ እንዳለበት እያመለከተው በትክክል እቺ ቤተክርስቲያን ካለችበት ሁኔታ ውስጥ እንድትወጣ እግዚአብሔር ያንን የመሰለ የተደገሰ ኮንፈረንስ አስጥሎት ለእኛ ስለሚራራ የመንፈስ ቅዱስ አሰራር ምናልባት ካልገባን እንደ ሞኝነት ሊመስለን ይችላል የምናገረው፣ ግን ለምናስተውል ለእኛ ግን በእውነት እግዚአብሔር እንደላከው እናምናለን። ጌታ እግዚአብሔር ሆይ እጅግ አድርገን እናመሰግናለን።
ክብር በሰማይ በምድር ላንተ ይሁን። ማናችንም በቃላችን ያለንበትን ሁኔታ ልናስረዳ አንችልም። አንተ ታውቃለህ። ሰው አንተን ለማስረዳት ቢሞክር ብዙ የሚሳሳተው አለ። አንተ ሰው በቃላት ከሚያስረዳ በላይ የውስጥን የምትመለከት ነህ። አቤቱ እዚህ ስፍራ ላይ መቅረዝህን አድርገሃል፣ ቃልህን ሰጥተሃል፣ መንፈስህን ሰጥተሃል፣ ሰዎችንም ሰጥተሃል። እግዚአብሔር አምላኬ ሆይ መስራት እንደሚገባን ማየት እንደሚገባን ባላየንበት እንዲሁ ገብተን ወጥተን እየቆዘምን እንደ ኤማሁስ መንገደኞች ተስፋ በቆረጥንበት ዛሬ በፊትህ ንስሐ እንገባለን። የቤትህን ስራ በቸልታ በመታከት በሰራንበት፣ ምን አገባኝ ባልንበት፣ ባበላሸንበት፣ ቸል ባልንበት፣ በስንፍና ባከናወንበት ሁሉ ይቅር እንድትለን በኢየሱስ ስም እጸልያለሁ። ሰው የሚያገለግለውን ልጁን እንደሚምር እምራችኋለሁ ብለህ እንደተናገርክ አቤቱ ከዚህ ቤት የኃጢአት ስርየት ከዚህ ቤት የይቅርታ መንፈስ ተቀብለን እንድንወጣ አንተ ምሕረትን በእኛ ላይ እንድታፈስ እጸልያለሁ። ጸጋ እንድትሰጠን እጸልያለሁ። 2018ን እያንዳንዷን ቀን፣ እያንዳንዷን ሳምንት፣ እያንዳንዷን ወር፣ እያንዳንዷን ነገር በጥንቃቄ አድርገን 2018 መጨረሻ ላይ እግዚአብሔር አምላክ ሆይ ለምስጋና እንድንመጣ እችን ቤተክርስቲያን ፈቀቅ እንድታደርጋት ጸልያለሁ። እችን ቤተክርስቲያን ፈቀቅ አድርግ። ጎዳና ላይ ያሉ ሰዎች ወንጌልን ሰምተው ይምጡ። የሚረዱ ሕፃናቶች ይምጡ። እቺ ቤተ ክርስቲያን በዚህ ስፍራ ላይ ለብዙዎች ፈውስ ትሁን። አገልጋዮችን አሳልፈህ ስጠን። እየሮጡ እየተከተሉ ደክመው የሚያደክሙ ሳይሆኑ በትክክል የሚሮጡ የወንጌል ባለዕዳ የሆኑ ባሪያዎችን ወደ ስፍራ ላከን፣ ላክልን ጌታ። እውነተኛ የሆኑ አገልጋዮችን ላክልን። እኛንም ባሪያዎችን ከሕፃናት እስከ አዋቂ ድረስ አበርታን። አቤቱ ሰዓት አይስተጓጎል። አቤቱ በቸልታ አንውጣ፣ በቸልታ አንግባ። አቤቱ በአንተ ፊት ጸያፍ የሆነ መስዋዕት፣ አንካሳ የሆነ መስዋዕት፣ ዓይነ ስውር የሆነ መስዋዕት፣ ሽባ የሆነ መስዋዕት፣ ነቀፋ ያለበትን መስዋዕት እንዳናቀርብ፣ በሰው ፊት ለታይታ ልባችንን እንዳናዋርድ፣ መሆን በሚገባን ልብ ልክ በአንተ ፊት እንድንሆን እንደተናገርከን እንደ አፍህ ቃል እግዚአብሔር ሆይ አንተ አድርግልን። መንፈስ እዚህ ቤት ውሎ ይለፍ። እግሮቻቸው እዚህ ቤት በረገጠ ጊዜ ይፈወሱ። የደከሙ ይበርቱ፣ ያዘኑ ይጽናኑ፣ የተራቡ ይብሉ፣ የተጠሙ ይርኩ፣ የተራቆቱ ይልበሱ፣ ማደሪያ ያጡ ማደሪያ ያግኙ፣ እንጀራ ያጡ እንጀራ ይብሉ። ልዑል አባቴ ሆይ ይህንን አድርግ፣ ይህንን አድርግ። ኢየሱስ አንተ person ነህ፣ ውለህ እደር እዚህ ቤት። ና ግባ፣ ና ግባ። አንተ በሌለበት ምንም ነገር ዋጋ የለውምና አንተን እንለምንሃለንና መቅረዝን አትውሰድብን። ይህንን እድል miss ብናደርግ መቼውም ከዚህ የተሻለ እድል አናገኝምና በሕያው ቃል እንዳስተማርከን ፈቀቅ አድርገህ ልታስተምረን ልትቀርጸን አቤቱ አርሰን እንድንገባበት አድርገህ ቆፍረን እንድንወርስ አድርገሃልና እባክህን እዚህ ቤት ውስጥ ውለን ማደር እንዲሆንልን እርዳን። ጌታ ሆይ እናመሰግናለን። ሰማን፣ ተቀበልን። ከላይ ከጸባኦት የሆነ የተጻፈውን ቃል አይደለም፣ መንፈስ ያለበት ድምፅህን፣ በድምፅ የመጣውን ቃልህን፣ ቃልህ መንፈስን ይገልጣልና መንፈሳችን ተገለጠ። እናመሰግናለን።
አሁንም ባሪያህን ለአንተ አሳልፌ ሰጠሁ። የሚመራትን ቤተ ክርስቲያን ወደ ጸባዖት ከፍ አደረግሁ። ያለፈውን መከራዋን እንዳለፈ ፍሳሽ አስረሳ። እልፍ አርጋት። አቤቱ አቁማት። የሚያስፈልጋትን ነገር ሁሉ ልቀቅላት። ይሄንን ቃል የሰሙ ብሩክዬ፣ ይሄንን ቃል የሰማችው ሀደሳ፣ ይሄንን ቃል የሰማው ዮናስ፣ ይሄንን ቃል የሰማው ጆን፣ እግዚአብሔር ይሄንን ቃል የሰማችሁ አድዬ፣ ይሄንን ቃል የሰማሁት እኔ ከዚህ ቀን ጀምሮ እረፍት እስከማይሆንልን ድረስ ለዚህ ቃል ምላሽ እንድንሰጥ እርዳን። በጸሎት መሰዊያ ቃልን ስናሰላስል ማድረግ እንደሚገባን ማድረግ እንድንችል አንተ እርዳን። ስለሰጠን ጊዜ ሁሉ ስም ይባረክ። ከፍ ከፍ አረጋ። ክብሩን ላንተ እሰጣለሁ። ያላሰብነውን ሲሳይ ስላዘጋጀህልን ተመስገን። ከያለንበት ሰብስበህ ስለባረከን ተመስገን። በመካከላችን ስለተገኘህልን እናመሰግናለን። መገኘት ለእኛ ወግ ነው፣ ማዕረግ ነው። ስምህ ይባረክ። እባክህን አቅም ጉልበት ሁነን። ስምህ ይባረክ። ከፍ ከፍ በል በኢየሱስ ስም አሜን።